እንግዲህ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከታሪክ ማህደር ሳምንታዊ የቴሌቪዥን ዝግጅታችንን ነው። አሁን አጋማሽ ላይ ደርሰናል። እስካሁን ባለው ታሪክ እያስተላለፍን ባለው ብዙ ስልክ እየተደወሉ ነው ያሉት። እንግዲህ ብዙ ጊዜ እንደምንለው እባካችሁ በተቻላችሁ መጠን አጭር የጽሁፍ መልእክት ብትጠቀሙ ሁላችሁም ይደርሳችኋል። ያለን ስልክ አንድ ነው፣ አስተያየት መቀበያችን። ብዙ ጊዜ ተያዘብን፣ ልናገኘው አልቻልንም የሚል አስተያየት ነው የሰጣችሁ ያላችሁት። ስለዚህ በተቻላችሁ መጠን አጭር የጽሁፍ መልእክት ተጠቀሙ። በተረፈ ከዚህ እረፍት በኋላ ተመልሰን ወደ አቋረጥነው ታሪክ እንመለሳለን። አብራችሁን ቆዩ። ይህ ከታሪክ ማህደር።
ከእንትን ከማለት ውጭ፣ ከመቀበል ውጭ ምንም አማራጭ አልነበረውም። እና ኮሎኔል ካሳም አንድ የእኛም ልጅ ነበር አብሎ እና እነሱ ሆነው ወጡ። አንድ አየር ወለድ ኮሎኔል እየመሩ ሄዱ። መጨረሻ ላይ ጦሩ ተመታ፣ ብዙ ተጎዳ። እርዳታም ሊደርስለት አልቻለም። መንገዱ ጥሩ አይደለም። ከኋላ ሌላ ጦርም የስንቅም የትጥቅም እርዳታ ማግኘት የማይችልበት ነበር። ከዛ መጨረሻ ላይ የመጨረሻውን እኔ ነኝ አይቻቸዋለሁ። ሶስት ሆነው አንድ ላይ ቆሞ በቃ ጨርሰናል እና ጓደኛችን ጓደኞች ነን በዚህ ላይ እና እዛ ጋር ሆነው ደግሞ ላልትመታ የሚቻለውን ያህል አካባቢ ያሉትን ጠላቶች መታሁላቸው። ከዛ በኋላ መሳሪያ ሲያልቅ ነው የሄድኩት እና ከዛ ያው ራሳቸውን ሳይገሉ አይቀሩም ነው የምለው። ምክንያቱም እጃቸውን መስጠት ሶስቱ ብቻቸውን ቆሞ ነው ያየኋቸው። ዙሪያቸውን ግን ተከበዋል። የመጨረሻው ወደ ማታ ሰፈር አይቻቸዋለሁ። የመጨረሻው እኔ ነኝ ከዛ እንትን ያደረግኩት በቃ ከዛ ስለቅ አይቻቸዋለሁ። አሳዛኝ ሁኔታ በህይወቴ ካሉ አንዱ እሱ ነው። ምንም ላረግላቸው ያልቻልኩት እና እዛ ጋር እነሱ ሲሞቱ
ሄሊኮፕተር መጥቶ ውጡ ብለዋቸው ነበር። አንወጣም ብለው።
ዝም ብሎ ነው፣ ወሬ ነው። እዛ ጋር በዛን ወቅት የሚጠጋም የለም። ሬሳ ማንሳትም እንኳን አልቻልንም። ነገሩ እነሱ እንደዛ ሲሆኑ እና አሳዛኝ አሳዛኝ እንትን ነው። ግን የወንድ አሟሟት ነው የሞቱት ሶስቱም።
ምንም ራሳቸውን ማዳን በማይችሉበት
ምንም ልታድነው ነገር የለም እኮ፣ ምንም የለም።
እኛ አንዳንዶቹም ደግሞ ሲናገሩ ወታደሩ በሸሚዙ ነው ራሱን ጥይቱ አልቆበት ራሱን ሰቀለ ሲሉ ጥይታቸው አልቆ ራሳቸውን የሰቀሉት በውሃ በውሃ አልቀው። ይሄ ነው አባቴ ጉድ የከተተው። ማን ጉድ ከተተው ብትለኝ ደርግ ነው፣ ደርግ ነው። በቃ ደስስ አንደኛ መጀመሪያውንም የ military discipline ብታየው ካሳ ገብረ ማርያም እዛ ሄዶ መዋጋት አልነበረበትም። ቁጭ ብሎ ማዘዝ ነበረበት። እሱ ግን አይ እዛ የሄድኩበትን ሰው ልኬ አላስጨርሳቸውም ብሎ ነው። እና ግን አንድ ጊዜ ያስታውሳል፣ ድሬዳዋ ውስጥ ሰባተኛ ሻለቃ ማርያም ቤተክርስቲያን ላይ ቁጭ ብለን ስንጸልይ፣ okay፣ ሲጸልይ ሰምቼዋለሁ። ጌታ ሞቴን የክብር አድርገህ ብሎ ነበር። አደረገለት።
እነ መንግስቱ በ senior officer ኦቻችን አያምኑ። ቢያምኑ ኖሮ እነሱ ነበሩ። እንደው አንድ ጊዜ ነው እኮ በቃ ከሻለቃ በላይ ያለውን ሁሉ ናቅ ናቅ አድርጎ ነው ጥሎ እንትን ያሉት። በኋላ በእነሱ ጊዜ የሾሟቸው አንዳንዶቹ ጀነራል ምናምን ለመሆን የበቁት senior officer ኦች አንደኛ senior ስለሆኑ በቦታውም ላይ መቀመጥ አለባቸው። እነዚህ ግን ከታች ሆነው ስልጣንን የፈለጉ ሰዎች ናቸው። ያ አለመጣጣም ሊኖር ይችላል። በመሰረቱ ኮሎኔል ካሳ ሰው መፍጠር የሚችሉ ሰው ነበሩ።
ብቃት ያላቸው ናቸው። በ ranger course ም ሄደው ውጭ ተምረው አንቱ የተባሉ ሰው ናቸው። ጦርነቱ ደግሞ እንደምታየው በጣም የተራዘመ ስለሆነ መጥፎ አደገኛ በረሃ ውስጥ እና እንደዚህ እንትን special force ን ማሰልጠን ይጠይቅ ነበረ። እሳቸውን ያንን ግዳጅ እንደዚህ አይነት ልክስክስ ነገር ውስጥ እሳቸውን ከሚከቱ special force ን እስከ division level የሚሆን አስተምርልኝ፣ ያው በጀቱ ብሎ አመትም ሁለትም አመት ይፍጅ ያ ነው።
ሁልጊዜ እንዳልኩህ ለምንድን ነው ካሳ እንደዚህ የሞተው? ለምንድን ነው? እኔ አባቴ ብቻ ሳይሆን የወታደር ወታደር መሆኑን አውቃለሁ።
ሰውን ተጠቅመ ሰው ማፍራት አለብን። ከማያውቁት ጦር ጋር፣ ያላስተማሩት ጦር ጋር መሄድም አይገባቸውም። ኮሎኔል ሰይፉ አለ እኮ፣ አንድ ክፍለ ጦር የሚሞላ ጦር ነው፣ በቂ ነው እሱ። ኮሎኔል አይተኖ ሄደዋል። መሄድ የለባቸውም። ኮሎኔል አይተኖ ታንከኛ ናቸው፣ አላስፈላጊ ናቸው ይመስለኛል። የሚጠሏቸውም በእንደዚህ አይነት አጋጣሚ ምናልባት መንግስቱ ላይሆን ይችላል፣ ገብረ ክርስቶስ ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። እና በእንደዚህ አይነት ብዙ ሰው ነው ያጣ ነው በነገራችን ላይ።
ዋናው ግዳጁ እንትን ሲያደርግ ነበርኩ እኔ። ግዳጁ ሲታቀድ ሁሉ አብረን ያቀድነው፣ ግን ኮሎኔል ካሳ አልነበረም። በኋላ ነው የመጣው። ይሄ ሲታቀድ ይሄ አይሆንም ምናምን ስንል በቃ የለም ይሄን ሊወጣልኝ ይችላል ብሎ ነው እንትና የወሰዳቸው። ስለዚህ እንደዚህ የሚባለው በዛ ላይ እንኳን እኔ አላምንበትም። ለማንኛውም ግን ግዳጁ በጣም አስከፊ የሆነና ውጤታማ የማይሆን ነገር እየሆነን ብዙ ተጨቃጭቀናል። እሱን ነገር አይሆንም በሚል ላይ ተከራክረናል።
እና እንደዛ አይነት ብዙ መጥቀስ ይቻላል። ለምሳሌ አሁን እነ ጀነራል ተመስገን እንትን ማሚዶ እንትን ላይ እንትን ያለው እኔ ነበርኩኝ እዛ። እኔ ራሴ ለጀነራል ደምሴ ነግሬያለሁ። ምን አስቸኮላችሁ ለዚህ ዘመቻ? ይኸው እስቲ ወፍ እንኳን ሰማይ ላይ የለም። በዚህ ይሄ ጦር ከከረን ነው የመጣው፣ ከቀዝቃዛ እንትን ምን አለበት አድራጊዎች እኛ ከሆን ተጽዕኖ ከሌለብን አየር ጸባዩ ጥሩ በሆነበት ጊዜ ለምን አናደርግ? እኔ ማሚዶ በ72 ዓመተ ምህረት ነበርኩኝ፣ አውቀዋለሁ ቦታው። ይሄ ጦር ጀሪካን እንኳን የለውም። አይ ካሳዬ እኔ አላውቅም፣ መርዕድና መንግስቱ ያደረጉትና ከራሻኖች ጋር ነው፣ እኔ የስ ትእዛዝ ስጥ ተብዬ ነው የመጣሁት ብለኝ ገባን። አየር ወለድን እንዳንደጋገፍ ከኛ እንደ 20 ኪሎ ሜትር ወደ ግራ አድርጎ እንዲሄድ አደረጉት። ውሃ በሌለበት ቦታ ውሃ ጥም ነው ልጆቹ ያለው። ድጋሚ ነገር ነው እኮ ይሄ። እንደዚህ እንደዚህ አይነት ነገሮች ብዙ ብዙ ጊዜ ተከስተዋል።
እርግጥ ግዳጁ ላይ እንትን አለ። የዛን ጊዜ የነበረው የዘመቻ ኃላፊ ገብረ ክርስቶስ ቡሌ ነው። ገብረ ክርስቶስ በእርግጥ ወታደራዊ እውቀት አለው። እኔ አስተምረውኛል። በዚህ በእንትን በስልት ላይ በጣም ጎበዝ ነው። ግን በዛ ወቅት በነበረው ሁኔታ ላይ እንትን ያልክ እንደሆነ ስታየው እሳቸው የነበራቸው እንትን ሁሉ ነገር ፈጽሞ ቶሎ እሳቸው ለመሾም ፍላጎት አላቸው ገብረ ክርስቶስ። ምክንያቱም ተሾሟል። ግን እዛ ሲሄዱ ሲመጡ በሄሊኮፕተር ያርፋል። ከዛ በኋላ እናንተ ፈርታችሁ ነው እዚህ የቆማችሁት ይላል። እኔ አስታውሳለሁ ገብረ ክርስቶስ የአስመራ breakthrough ውጊያ ሲደረግ በዛ ውጊያ ላይ አዲ ተክሌዛን ስንደርስ ሰብረን ወጥተን ወንበዴን እንትን አባረን እዛ ስንደርስ እዛ እንደደርስ እናንተ ፈርታችሁ ነው እዚህ ቁጭ ያላችሁት። ያኛው ጦር እኮ በጎንደር በተክል ድንጋይ አድርጎ የመጣው ጦር እኮ ከረን ገብቷል ተባለ።
የሚናገሩትን ነገር ሁሉ ሰውን የሚያስቆጣ የሚያስጠላቸው ሆኖ ነው የማየው። እና በዛም ሆኖ ግን በዛ ውጊያ ላይ በምንሄድበት ጊዜ ኢላበረድ ውስጥ እንደ እሳት ነው የተማገደው ሰራዊቱ።
ስለዚህ ያለ አግባብ የሆነ
ያለ አግባብ የሆነ ትዕዛዝ የነ ኮሎኔል ካሳም ይኸው ነው። መሄድ በማይገባቸው ቦታ ላይ ሄደዋል።
እንዴ ስዊድን እኮ እኔ እዛ ስገባ PLF ነበር፣ ELF ነበር፣ ጀባ ነበሩ። እርስ በርሳቸው ይጨፋጨፉ ነበር፣ እናውቃቸዋለን። አዎ ስዊድን ውስጥ አዎ፣ ደግሞ ያስታውቃሉ። አፍሮ ልክ ከበረሃ እንደመጡ ያስታውቃሉ። መንገድ ላይ ቁጭ ብለው ጥርሳቸውን እየፋቁ እናያቸዋለን። አዎ የታወቁ ናቸው። እንዴ ስዊድን እኮ ለኤርትራ ሕዝብ ለኢሳያስ ያደረገችው ድርጎት እንደዚህ ተብሎ አይደለም። አዎ እና እናያቸዋለን በየቀኑ ሲዋጉ በስዊድን ቴሌቪዥን እናያለንና እሱን ልተውና እንደነገሩኝ ከሆነ እንዴት እንዴት ተደርጎ የማይታወቅ ነገር ነው ካሳ ገብረ ማርያም ያደረገው። ያን ውሃ ነጥብ ጥሎ መሄዱ ልክ እንደሱ እንደወጡ እኛ ያዝነው ያችን ቦታ እና ወታደሩ በውሃ ነው ያለቀው ብለውኛል።
ውሃው ጋር ነው ያሉት እኮ ውሃው ጋር ነው ያለው።
ውሃውን ለቃችሁ ሂዱ ተብሎ ወጡ።
እንዴት አድርጎ ለቀ? ማን ነው ለቀ ሂድ የሚላቸው? ያኔ አንተ ነገሩን ብታ በጣም ከባድ ነው። ማንም እዛ ጋር ሄዶ አየር ኃይል ነው እዛ ጋር የሚበረው ብቻ የሚበረው የነበረው እና ከዛ ጋር ካለው ጦር ጋር ላይ ከወጣው ጦር ጋር የሚገ ሌላው አያያቸው ፍጹም ሊያያቸውም አይችልም። እንዲያርጉ እንዲውጡ ምናምን ሊላቸውም አይችልም። በሄሊኮፕተርም ሄዱ እንኳን ውጡ አይላቸውም። ቦታው መጥፎ ቦታ ነበር።
ስለዚህ ያቺን ውሃ
ውሃው ጋር አሉ only ውሃ እዛ ጋር ያለው እሱ ብቻ ነው። ከናቅፋ ሰሜን ነው።
እሱን ለቃችሁ ውጡ የተባለው ውሸት ነው።
ወዴት ነው የሚወጡት? እነሱ እኮ በወዲህ በኩል ያለው በሙሉ ጦሩ አልቋል። የያዙት ወታደር አልቋል።
አንድም ቦታው እኮ ያየ ሰው ብቻ ነው የሚያውቀው። አንደኛ ውሃ ከሌለ ወደፊት መሄድህ ትርጉም የለው። ሁለተኛ የሚረዳ ኃይል ከፊት ለፊት ናቅፋ በር በሚባለው ላይ ከዚህ አጥቅቶ ወደፊት ካልሄደ ያኛው እዚህ ተቀምጦ እነሱ በዛ ሄደው ለመዋጋት የሚያደርጉት እንትን ውድቀት እንትን የሚለው። ስለዚህ ይሄኛው ቢገፋ ኖሮ እነኛም ያንን ያሳሱታል፣ ኃይሉ ይበታተናል። ሲበታተን ለማምታት ያመቻል። ይሄ አልተደረገም።
እኮ አብዛኛው ወታደር ያለቀው ውሃ ጥም ነው የሚባለው ነው።
ጋራ ላይ ነው ያለው፣ ያለቀው ጋራ ላይ ነው። ወደ ውሃውም አልደረሰም ገና። እነሱ እንደምንም ብለው ተታኩሰውም ሄደዋል፣ ውሃው ጋር አጠገብ ደርሰዋል። ግን አንተ እዛ ጋር መሪ የሆነ የምትይዘው መሳሪያም እንትን አይደለም፣ የትም አያደርስ። ደግሞ ሶስት ሰው ምንም አያደርግም። ጦር አካባቢያቸው አለ የራሳቸው፣ እነሱም አልቻሉትም። በቃ እነሱ አለቁ፣ እነኚህም ሞቱ።
እንደ ወታደር እርስዎ እንደው እንትን እንደዚህ ነገር እስቲ የእርስዎን አመለካከት ስጡ ቢባሉ የፖለቲካ ተልእኮ ነው ወይስ የወታደራዊ አመራር ስህተት ነው ወይስ አጋጣሚ ነው?
እነሱ የሞቱት የአመራር ስህተት ነው።
ሂዱ ብቻ ነው እነሱ የተባለ። ይሄኛው ቆሟል፣ እነሱን ሂዱ ተባለ። ስለዚህ ስህተቱ ከአመራር ተንኮልም ሊሆን ይችላል፣ ግን የአመራር ስህተት ነው።
አመራሩ ነው እዛ ጋር የማይሆን የማንወጣውን ግዳጅ እኔም አለሁበት እኮ፣ እኔም ከታዘዙት እኮ አንዱን የምመራው ጦር አለኝ እኮ። የኔ በራሪዎች ያንን በሄሊኮፕተር እና በተዋጊ አውሮፕላን ያንን እርዳታ መስጠት አለብን። ረድተን እነኝህን ሰዎች ማትረፍ ነበረብን። ግን እኛ መሬት አንይዝም፣ መሬት አንይዝም እኛ። ስለዚህ በላይ የሚሰጡትን የምናየውን እናግዛቸዋለን እና የሚቻለን ያህል ረድተናቸው ነበር፣ ግን አልሆነም። አመራሩ መቼ ነው? እቅድ አወጣጡ ላይ እቅድ ሲወጣ ያ ነገር ግዳጅ ተብሎ መሰጠት አልነበረበትም።
ልክ ወደ ትዕዛዙ ወደ ኤሪትራ ከመሄዱ በፊት ቤቱን ዞሮ ከኔ ጋር አየ። መኖሪያችን ቤት እዚህ የዛን ጊዜ ለቀን ጦር ኃይሎች ገብተን ነበረ እና ተመልሶ እንደማይመጣ አውቆ ነበረ አለችኝ። ምክንያቱም እሱ የመጣው ለስብሰባ ነበር እዚህ እና ትዕዛዙ ትክክል እንዳልሆነለት እንደማይሆን አውቀዋል።
አንተ ማዕረግ ብቻ ትላለህ። ከፍተኛውን ሜዳሊያ ሊሰጣቸው ይገባል፣ ማዕረግም ሊሰጣቸው ይገባል። እና ያ እኮ ፖለቲካው ነው፣ ደካማ የሆነ መንግስት ነው እኮ። አንዳንዴ በቲፎዞም ይሁን በምን ይሁን አላውቅም፣ እዛ ላይ ብዙ ነገሮች እንደዚህ ልጠቅስልህ እችላለሁ። ብዙ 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 ነገሮች አሉ፣ ብዙ ሰዎች አሉ እንደዚህ። ለምሳሌ ማሞ ናቅፋ ላይ ራሱን ገሏል። ለቤተሰቡ እንዲረዳ ማዕረግ ቢሰጡት ያው የማይረባ ጡረታ ግን recognition የለም የለም። ሰራዊቱን እኮ ሞራሉን የሚሰብረው እንደዚህ እንደዚህ አይነት ነገር ሲዳመርበት ነው።
እና ቤተ መንግስትም አሰልጣኝ ለሊቀመንበሩ ያው ጠየቁኝ። ፍቅረ ስላሴ ቢሮ interview ም ወስደው አደረጉልኝ። ለምን ጥርጣሬ ነበራቸው። ይሄን የአባትን ሙያ ተምረህ የመጣኸው ምን አስበህ ነው አሉ። Revenge ለምን ፍቅረ ስላሴ ቢሮ እና እኔ ደግሞ ከመሄድ በፊት ነፍሱን ይማረው ጀነራል ሜጀር ጀነራል ሽበሺ፣ ጌታቸው ሽበሺ አባቴ ተማሪዎች ስለነበሩ ደውሎ ቤተ መንግስት ስለሚጠሩት ስለፈሩት ከመንግስቱ ኃይለማርያም ቅርብ ሆኖ revenge ሊያደርግ ሊሆን ይችላል ስላሉ እንዳይገባ አለ። ለእናቴ ደውሎ ነገራት። እኔ ደግሞ የዛን ጊዜ የዛ Spanish ታውቃለህ ባህሪውን ነው የያዝኩት። ምንም ስለ ሰው እንትን አይመስለኝም እና military science ልላበስ አልችልም በዛ ሰዓት። እዛ ደግሞ በጣም military science የሚጠይቅ ነው እሱ አካባቢ ነው። እኔ አልፈልግም አልኳቸው። ምንድን ነው የምትፈልገው? አሰልጥኜ እኔ ወደ ቻይና ሄጄ ሌላ በዚህ ሙያ ነው መቀጠል። Okay አሉ። ወደ ምድር ጦር 300 military ፖሊሶች እዚሁ አጠገብ አለ፣ አሰለጠንኩላቸው። አዎ አሰለጠንኩ። በቃ ካልፈለገ ተውት አሉ።
እንግዲህ ተመልካቾቻችን ለዛሬ ያዘጋጀሁላችሁ ከታሪክ ማህደር ይህንን ይመስል ነበረ። በዚህ በቀረበው ታሪክ ዙሪያ አስተያየት ወይም ደግሞ ሌላ የምትነግሩን ነገር ካለ በፌስቡክ አድራሻችን ናሁ ቴሌቪዥን ብላችሁ በመግባት ያንን like በማድረግ ያመለጧችሁን ዝግጅቶች ሁሉ መከታተል ትችላላችሁ። አስተያየታችሁንም በዛ ላይ መስጠት ትችላላችሁ። በተጨማሪ አሁን በ screen ኑ ላይ በምትመለከቱ ስልክ ቁጥር አጭር የጽሁፍ መልእክት ተጠቅማችሁ አስተያየታችሁን አድርሱን። በተረፈ ሁልጊዜ እንደምንለው የታሪክ ምስክሮች የምታውቋቸው ካሉ ያለፉበትን ታሪክ ለኢትዮጵያ ሕዝብ ለትውልድ እንዲቀመጥ ምስክርነታቸውን እንዲሰጡ ጥቆማ እንዲሰጡን በዚሁ እናበረታታችኋለን። በተረፈ ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።